ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ መልካም እድል YouTube ተከታታዮች፣ እንዴት አላችሁ? እንዴት ቆያችሁ? ሰላም ይብዛላችሁ። ዛሬ ይዤ የመጣሁት ጉድ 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 ነው፣ የተደበቀ ምስጢር ነውና ይሄ ምስጢር አብረን እንሰማለን ቪዲዮ ማለት ነው። እስከ መጨረሻ ከኔ ጋር ቆዩት ማለት ነው። ቪዲዮን አሰማችኋለሁ ማለት ነው። ያው ሶፊያ ሽባባው እና ዮኒ ምን እንዳሉ live ላይ፣ እንደገና ደግሞ እዚህ ጋር እንደምታዩት የሚወራ ሰው እኔ ጓደኛዋ ነኝ፣ እኔ ፍቅረኛዋ ነኝ ወይም ጓደኛዋ ነኝ እና ከእሷ ጋር ካወራው ቆይቼዋለሁ። በእርግጥ social media አልወጣውም እንጂ ቆይቼዋለሁ። ዮኒ ልክ አይደለክህም፣ live ላይ እሷን የጠየከው ጥያቄ ትክክል አይደለም ብሎ እንግዲህ በጣም እየተናደደ እያወራ ነው። እና ይሄ ቪዲዮ አብረን እንሰማለን። ቪዲዮ ሰውየው ያለው ቪዲዮ አብረን ማስማት አለብን። አሰማችኋለሁ። ውድ ቤተሰቦቻችን፣ እንግዲህ ከዮኒ ጋር ዘማሪት ሶፊያው ሸባባው ማለት ነው live ላይ እንግዲህ ከዮኒ ጋር አውርታ ነበረች live ላይ ማለት ነው። እና ይሄ ወንድማችን ደግሞ እንዴት እንደዚህ ብለህ ታወራለህ ዮኒ ብሎ እንግዲህ በጣም ነው የተናደደው። ቪዲዮ እንግዲህ ቪዲዮ አብረን እንሰማለን፣ አብረን ማስማት አለብን ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ብዙ አወርተናል፣ ብዙ እንግዲህ ቆይተናል። በጣም መልካም ሶፊያ በጣም መልካም ሰው ናት፣ መልካም ልጅ ናት። እንደገና ደግሞ ጥሩ ልብ አላት። እኔ እሷ social media ላይ ወጥታ ስጽፍ እኔ ደግሞ ምላሽ ሰጥቼም አላቅም። ይሄ እንደዚህ ብለህ እንድታወራል ብሎ እንግዲህ ለዮኒ፣ ዮኒ ልክ አይደለክም በዚህ ጥያቄ ላይ ምናምን ብሎ እንግዲህ በጣም ነው የተናደደው ማለት ነው። ይህ ቪዲዮ አብረን እንሰማለን ማለት ነው። ውድ ቤተሰቦቻችን፣ like፣ subscribe በማድረግ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁ። ውድ ቤተሰቦቻችን ሰላም ይብዛላችሁ። Like አትርሱ። ወደ ቪዲዮ እንሄዳለን። ተከታተሉት።
ወዳጅዬ ጋር ወዳጅዬ ነው የምለው እስካሁን። ያው እንደዚህ ስል ብዙ ሰዎች አባት ነው፣ ልጅ ወልደናል። ወዳጅዬ ጋር ወዳጅዬ ነው የምለው እስካሁን። ያው እንደዚህ ስል ብዙ ሰው በጣም በነገራችን ላይ ይቺ ልጅ የሆነ ያልቆረጠላት ነገር አለ ትመለሳለች ይላሉ። ግን እንደዛ አይደለም። ይኸውልሽ ኢትዮጵያ ውስጥ የተለመደ ነገር ምንድን ነው? ልክ ሰው ሲለያይ ጠላት መሆን ያለበት ይመስለዋል። እሷ ናት እኮ ችግሩ ያለባት፣ እሷ ናት ትዳሩ እንደዚህ እንትን ያደረገችው እንዳልባል ብዬ ወይም የሆነ የሚወራ ነገር ካለ ያንን ለማጠፍ ብዬ እሱን demonize ማድረግ፣ የእሱን ገመና ማውጣት፣ እሱን እንትን ማለት ምናምን አለ አይደለ፣ እንዲህ ተበድያለሁ እንዲህ ሆኛለሁ ብሎ ሜዳ ላይ እንትን ማለት የተለመደ ነገር ነው። እንደዚህ አይነት ነገር ይሄን በጣም ነው የምጠላው እኔ በጣም። እና የፈለገ ነገር ቢሆን የራሴን ነገር ይዤ ጨርሼ እዛ ጋር በሰላም መቀጠል ነው የምፈልገው። ቢቻላችሁስ ከሰው ሁሉ ጋር በሰላም
Interview ላይ አስተያየት ሰጥቼ ነበረ እና ምናልባት በበጎ ጎን የታየ አልመሰለኝም በሶፊያ ሽባባው በኩል። ስለዚህ እሱን ትንሽ ማስተካከል እና ዮናስ ሙሉነህ ይገባኛል፣ ያነሳው ጥያቄ ከቅንነት እንዳልሆነ ይገባኛል፣ ግን ከቅንነት እንዲሆን ችግር የለም፣ ማስተካከሉ ተገቢ ነው። ሰዎች ሲሳሳቱ ማረምና ማስተካከል ስለሆነ አንደኛ ዮናስ ሙሉነህ፣ ለዮናስ ሙሉነህ ምክሬ ምንድን ነው? አንደኛ ጥያቄ ስታነሳ ምን አልክ? ኤድሞንድ አንቺ የሆነ ነገር በጻፍሽ ቁጥር፣ አንቺ የሆነ ነገር በተናገርሽ ቁጥር ሁል ጊዜ አንጻራዊ ሆኖ በቃ ምላሽ ይሰጣል። ለምንድን ነው የሚከታተልሽ? በቃ አንቺ በተናገርሽና በጻፍሽ ቁጥር ምላሽ የሚሰጠው የሚል ጥያቄ አነሳ። አንደኛ እሱን ከማረም ልጀምር። ሶፊያ ሽባባው እኔ በጻፈችና በተናገረች ቁጥር ምላሽ አልሰጥም። እስከ ዛሬ ድረስ በአመታት ውስጥ ለሶፊያ ሽባባው በተመለከተ ያነሳሁት ሁለቴ ነው። አንዱ ሰሞኑን ባረገችው ከዶክተር ወዳጄነህ ጋር ባረገችው interview፣ ሌላው በትግራይ በጦርነቱ ወቅት የኤርትራ አምላክ ይባረክ፣ የኢትዮጵያ አምላክ ይባረክ በሚል ዘመረች በጦርነቱ ሰዓት። ያ ለማብሸቅና በወቅቱ በነበረው ጦርነት ላይ ቤንዚን እንደማርከፍከፍ ነው። እንደዛ ብላ መዘመሯ ስህተት ነው። አምናበታለች፣ ንስሐ ገብታለች። ያኔ እኔም ወጥቼ ገስጫታለሁ።
ጊዜና አሁን ነው የተናገርኩት። ከዛ በተረፈ እኔ እሷ በጻፈች ቁጥር critics ሰጥቼ ጽፌም አላውቅም። ስለዚህ በአመታት ውስጥ ሁለት ጊዜ ምላሽ ለምን ሰጠህ ካልሆነ በስተቀር ልክ as if እሷ በጻፈች በተናገረች ቁጥር ለምንድን ነው ምላሽ ይሰጣል የሚል የተሳሳተ ጥያቄ ነው። ሶፊያ ሽባባው ማስተካከል ነበረባት። እሷ ስላላስተካከለችው እኔ ላስተካክለው ነው። እሱን አስተካክለው። ዮናስ ሙሉነህ፣ ዮናስ ሙሉነህ፣ ለአንተ እንደ ግል ምክሬ ምንድን ነው? አንደኛ ክርስትና ውስጥ መግባት ትፈልጋለህ፣ ገና ነህ፣ ገና በትክክል አማኝ አልሆንክም። ግን ሊጠቅምህ የሚችለው አንድ ከ social media ራቅ ብለህ ከአሉባልታ፣ ከቦልት፣ ከስድብ ወጥተህ
بظل غياب الدولة عن السمع عن آرائنا واحتياجاتنا، بيجي البرلمان الشبابي بالوقت
ርቀህ ብቻ ቁጭ ብለህ በእግዚአብሔር ስር መማር ብዙ ይጠበቅብሃል። አንዳንድ ጊዜ social media ላይ ብዙ ስለቆየን ልክ እንደ ሃርቫርድ ዩኒቨርሲቲ ብዙ የቆየን መስሎን ስለ ብዙ ነገር ምናቅ ይመስለናል። ስለ ሃይማኖት፣ ስለ ትዳር፣ ስለ ቤተሰብ፣ ጓደኝ ምናቅ እየመሰለን ስንዘባረቅ ስለማይ ነው። እና ዮናስ ሙሉነህ ገና ነህ። አማኝ፣ ጥሩ አማኝ እንድትሆን ከ social media ው ርቀህ ብዙ ብትማር በጣም ጥሩ ነው። ምናልባት ምክርና ትምህርት ከፈለግ እኔም በዚህ አጋጣሚ ልተባበርህ እችላለሁ። ገና አልወጣህም ከሀሜቱ፣ ከቧልቱ፣ ከስድቡ ገና አልወጣህም። አሁንም ዳርዳር እያልክ ነው። ትንሽ ቆይ፣ በእግዚአብሔር ቃል ተሞልተህ ካላደግክ ያው ወደ ቧልቱ ሙሉ ለሙሉ ገብተህ እናገኘሃለን። ያ እንዳይሆን ከፈለግ ከሚዲያው ራቅና ጊዜ ውሰድና በቅጡ ተማር ክርስትናን፣ መጽሐፍ ቅዱስን። ዝም ብለው አሯሩጠው ነው ያጠመቁ። አሯሩጠህ ስለተጠመክ social media ላይ ታዋቂ ስለሆንክ አዋቂ የሆንክ እንዳይመስልህ፣ እንዳትሳሳት ብዬ ነው። እና እርዳታ ከፈለክ ላግዝህ፣ ልረዳህ እችላለሁ። ሶፊያ ሽባባውም አሁን ዮናስ ሙሉነህ ጋር መጥተሽ interview መስጠቱ ተገቢ አልነበረም። ለጊዜው ዮናስ ሙሉነህ የትግራይን ሕዝብ፣ የወሎን ሕዝብ፣ የጉሙዝን ሕዝብ በመሳደብ፣ በቧልት፣ በብሽሽቅ፣ በምናምን የሚታወቅ ልጅ ነው። ገና ነው እና እሱ ጋር መጥተሽ እንደዛ ማለቱ ገና ይመስለኛል። በተረፈ ለሶፊያ ሽባባውም ግልጽ ለማድረግ ያክል እኔ ተቃውሞ የለኝም። የሰጠሁሽ ሁለት ጊዜ ነው እስከ ዛሬ መልስ፣ ቅድም እንደተናገርኩት ማለት ነው። እሱም ምክር ነው፣ ሊጠቅም የሚችል ምክር ነው ብለሽ ካልሽ እንድትወስጂው ያክል፣ ሌላ ነገር የለውም። እና በትግራይ ጦርነት ጊዜ ያደረግሽው ያው ስህተት ነው፣ አምነሽበታል። ንስሐ ገብተሽ ይቅርታ የጠየቅሽበት ጉዳይ ነው። በዶክተር ወዳጄነህና በአንቺ መካከል ያደረጋችሁት interview ላይ ተደጋግሞ አንድ ላይ አትሆኑም፣ አንድ ላይ የሚል ጥያቄ ስታነሱ ሰማለሁ። ሁሌ በተገናኛችሁ ቁጥር ማለት ነው፣ ሚዲያ ላይ በመጣሽም ቁጥር። Well, እኔ ምንድን ነው እዛም ላይ ለማስተላለፍ የፈለግኩት የግል ህይወት የግል ነው። ህይወትሽን የግል፣ ትዳርሽን የግል፣ እምነትሽን የግል አርጊው፣ አርጉት ነው ያልኩት። ሚዲያ ላይ አታምጡ፣ ስትፋቀሩም ስትፋቱ። I think ይሄ ጥሩ ምክር መሰለኝ። ግን እኮ ጥሩም ነው ካላላችሁ መተው ትችላላችሁ። እንደ ጓደኝነት ያየሁትን እኔ ስለ ሶፊያ ሽባባው ብቻ አይደለም ያወራሁት። እስከ ዛሬ በአገር ጉዳይ አወራለሁ። በብዙ ሰዎች ጉዳይ ጠቃሚ ነው ብዬ ሳስብ አወራለሁ። ስለዚህ የሆነ exception በቃ በተለየ የሶፊያ ሽባባው እና አንዳንድ አስተያየቶች ስላየሁ ነው። ኧረ እሷ ልክ እሷ ወይ ጎድታኝ ወይ አናዳኝ እሷን ወይ ለማብሸቅ ወይ ለመበቀል አይነት እየወጣሁ ስለ እሷ ማውራ ተደርጎ ስለተነገረ ስላየሁ እንደሱ አይነት አስተያየቶች ለማረም ነው። ሶፊያ ሽባባው ያደረገችኝ ነገር የለም። ጓደኝነት ነበረን። አዎ፣ absolutely ጓደኝነት ነበረን፣ እንደ ማንኛውም ሰው ነበረን እና በጓደኝነቱም ያደረገችኝ ነገር የለም እና በነበረው relationship ም በቃ ምናልባት ነገሮች አልመሰሉኝም። እሷም አይደለችም ያስቆመችው፣ እኔ ነኝ ያስቆምኩት። እኔ ነኝ ያስቆምኩት። እሷ እንድንቀጥል ፈልጋ ነበር፣ እኔ ነኝ ያስቆምኩት። ርቀትም ነበረን፣ ሌላም ምክንያት ነበረን እንጂ እሷ በድላኝ ወይ ጥላኝ ሄዳ አጥፍታ ምናምን አይደለም። So በእሷ ላይ ምንም ቂም የለኝም ለማለት ነው። ስለ እሷ ማቀው በጓደኝነት ወቅት ደግ ልጅ፣ generous ልጅ ነች። እንዲያውም ደጉ የሚባል ደግ ነው ምናምን የሚል እርዳታ ድርጅት እንደጀመረች ሰምቻለሁ። በሱ በኩል ስለማውቃት I think generous ናት። ያን ያህል greedy ወይም ስግብግብ ምናምን selfish ምናምን አይደለችም። So ምናልባት ድሀ ለመርዳት ጥሩ ልብ አላት። የሶፊያ ጥሩ ልብ ማጣትም አይደለም ችግሯ።
የሶፊያ አለማወቅ ነው ችግሯ። ባለማወቅ ትሳሳታለች። ከዚህ በፊትም እንዳልኩት በጦርነቱ ጉዳይ ከብልጽግና ጋር ሆና ፖለቲካ ውስጥ ገብታ ለማብሸቅ የምትሄድባቸው ነበሩ። እኔ የኮነንኩት እሱን ነው። ስለዚህ በፖለቲካውም ይሁን አንዳንዴ በትዳር ጉዳይ በምንም በምትሰጣቸው እና ወይ በምታደርጋቸው ነገሮች ስህተት ሲመስሉኝ ያው እንደ ወንድም ይሄ ነገር ጥሩ አይደለም፣ እንኳንስ የማውቃትን ልጅ የማላቃቸውን ሰዎች ጥሩ ያልሆነ ነገር ሳይ ያወራለሁ። በሶፊያ ብቻ ብቻ አይደለም። እዚህ ሚዲያ ላይ መጥቼ ስለ ብዙ ሰዎች በቅርብ ጊዜ አሁን ራሱ ይሄ የትግራይን ሕዝብ የአማራን ሕዝብ የሚሳደበው ቃልቻ ነው ኮርቻ በሚባለው ጉዳይ ላይ፣ በፖለቲካ ጉዳይ ላይ ማያቸው ለሕዝብ ይጠቅማል፣ ሳይጠቅሙ ሲቀሩ አይጠቅሙም፣ ሲጠቅም ይጠቅማል ብዬ አስተያየትና ሀሳብ ሰጣለሁ። አዲስ ብርቅ አይደለም። ግን የእሷን በተለየ አንዳንዶች ወስደውት ስላየሁ ነው። ልክ as if እሷን የሆነ ጎድታኝ ለማብሸቅ ወይ ለማናደድ ወይ ደግሞ ለመጉዳት የምሰጠው አስተያየት አይደለም። In fact አስተያየቶቼ የሚጎዱ አይደሉም። ይሄ ነገር ጥሩ አይደለም፣ ይሄ ቢሆን ጥሩ ነው የሚል ነው። እንደ አንድ አድማጭ ወይ ተመልካች ነው ሀሳብና አስተያየት የሰጠሁት። ጎጂ ሀሳብ ሶፊያንም ይሁን ወይ ባለቤቷ የቀድሞ ባለቤቷን ዶክተር ወዳጄነህን አይደለም። ሁለቱም ወዳጆቼ ናቸው። ሶፊያንም አውቃታለሁ፣ ዶክተር ወዳጄንም አውቀዋለሁ በጓደኝነት። In fact ከሶፊያ በፊት የነበረችው የዶክተር ወዳጄነህ ባለቤትንም አውቃታለሁ። ምናልባት የመጀመሪያ ባለቤቱንም ሲያገባ ፕሮግራም እኔ ነኝ የመራሁለት። አውቃለሁ፣ አውቃቸዋለሁ closely። So ሚዲያ ላይ ይዘው የመጡትን ነው ያወራሁት። ሚዲያ ላይ ይዘው የመጡትን ነገር ሚዲያ ላይ ነው ያወራሁት። አይ ይሄ አይጠቅምም በሚል ነው እንጂ የግል ጉዳይ አምጥቼ አላወራሁም። ስለዚህ ከዛ አቅጣጫ ይታይ እና እኔ ሶፊያንም እንግዲህ በቅርብ ጊዜ ፈልጌ እንዲያውም interview አደርጋታለሁ ብያለሁ። ወደ እኔ ቲክቶክ ጋብዤ at least ምንም አይነት በእኔና በእሷ መካከል ችግር እንደሌለ እንድታውቁ ሊጠቅማት ይችላሉ የምላቸውንም ነገሮች ሀሳብ አስተያየት እሰጣለሁ። Interview አረጋታለሁ፣ አነጋግራታለሁ ፈልጌ ማለት ነው። አንዳንዶቻችሁ misunderstand አድርጋችሁ እየጻፋችሁልኝ ስላለ ነው እና እንዲስተካከል ብዬ ነው ወደዚህ የመጣሁት። Thank you፣ አመሰግናለሁ።